ሰላም ለእናንተ ይሁን። እንዴት ከረማችሁ? አሜን። ስሙ የተባረከ ይሁን። ለተቀጠቀጠ እባብ አንንቀጠቀጥም። አሜን።
አሜን። ለተቀጠቀጠ እባብ አልንቀጠቀጥም ብያለሁ እኔም።
አሜን አሜን።
ምክንያቱም ራሱ ነው የተቀጠቀጠው። እንግዲህ ከራስ ነው መጀመሪያ ያለበት ብሏል። ጌታም ራሱን ነው የቀጠቀጠው። አንዳንዶች እንዲያውም ስለ እባብ ብዙ አታውሩ፣ በኋላ እፈራለሁ በፊትም ይመጣብኛል ሲባባሉ እኔ ደግሞ መድኃኒቱን ላኩላቸው፣ አንተ ያልከውን ማለት ነው። ለተቀጠቀጠ እባብ አልንቀጠቀጥም ብለሽ ንገሪው ለእባቡ። ምክንያቱም እባቡ ተቀጥቅጧል already። በነገራችን ላይ ያው ነግረህናል፣ ካብ ለካብ የሚሳበው አይደለም ብለሃል እና በህይወት ውስጥ በአንድም በሌላም አለው እያለ የሚያስፈራራ እባብ ይኖራል በሰው ሁሉ ህይወት ውስጥ ማለት ነው። እና ኢየሱስ የቀጠቀጠውን እባብ እኛ አንፈራውም። ለተቀጠቀጠ እባብ አንንቀጠቀጥም። ዋናው ቀጥቃጩን በደንብ ማጥበቅ ነው፣ ኢየሱስን ማጥበቅ ነው፣ እሱን አጥብቆ መያዝ ነው እንጂ ለተቀጠቀጠ እባብ መንቀጥቀጥ አስፈላጊ አይደለም በእውነቱ።
እውነት ነው። ጌታ ይርዳን፣ ጌታ ይርዳን።
አሜን አሜን።
እግር የለውም ግን እግር ያሰናክላል።
የሚገርም ነው። እግር ይጠልፋል።
እግር
እኔ ድሮ ከእባብ ጋር ብዙ እንትን ነበረኝ። ያው ልጅ እያለሁ በጣም ብዙ ብዙ ገጠመኞች አሉኝ ከእባብ ጋር እና እኛ ቤት ብዙ ቤተሰብ በቅርብ ርቀት ይኖራል። 5 ደቂቃ 10 ደቂቃ ሄደህ ማምጣት ትችላለህ። እና አንዳንድ ጊዜ በየወሩ መጨረሻ አካባቢ ላይ እኛ ቤት ጸሎት ይደረጋል። ከሁሉም ቤት ሄደ ሰው ቀስቅስ ይባላለሁ እና ከኛ ቤት ወደ አንደኛው የቤተሰባችን ክፍል ሲሄድ ኩይሳ ታውቃለህ አይደል? ይሄ ምስጥ የሚገነባው ኩይሳ ካለ ኩይሳ አካባቢ አይጠፋም። ምክንያቱም እዛ ውስጥ ነው ገብቶ የሚያድረው የሚኖረው። ጉድጓድ ነገር አለ፣ በተፈጥሮ የተሰራለት ጉድጓድ ስለሚሆን ማለት ነው። እና ኩይሳ አለ መንገድ ላይ፣ ያው ገጠር ታውቃለህ፣ ሰፊ መንገድ አይደለም፣ ዝም ብሎ የእግር መተላለፊያ ብቻ ነው። እና ሌሊት ተቀስቅሼ ሲሄድ ረግጠዋለሁ ማለት ነው። እባቡን ስረግጠው ደንግጬ ፀጉሬ ይቆማል። ወደፊት ዘላለው ስል እባቡም ይደናበርና ሌላ መሄጃ ስለሌለው መንገዱ አንድ ስለሆነች እሱም ስደናበር እኔ ወደሚሄድበት ይሄዳል ማለት ነው። እና እንዴትም ከዛ አካባቢ እሄዳለሁ ማለት ነው። እና በኋላ ስመለስ ምን አደርጋለሁ? ለመሮጥ እዘጋጃለሁ ማለት ነው። አካባቢ ላይ ከዛ በመሮጥ ነው የማልፈው ያንን ቅድም እባብ የረገጥኩበትን ቦታ ማለት ነው። እና ከእባብ ጋር ብዙ ትዝታዎች አሉኝ፣ በጣም ብዙ።
ሰዎች ለዚህ ነው እባብ መጀመሪያ ከነደፋቸው ወይም ከረገጡ ሁል ጊዜ በቃ ገመዱን ሁሉ እባብ ሲሉ ነው የሚኖሩት።
እውነት ነው፣ እውነት ነው፣ ያ እውነት ነው።
እንትን phobia፣ የእባብ phobia ይይዛቸዋል ማለት ነው። ልክ እንደዚያ ነው። በአንድ ወቅት ጠላት ተሳክቶለት የሆነ ነገር አለ። ሰውየው ከስሮ ሊሆን ይችላል፣ ንግዱ ከስሮ ሊሆን ይችላል። ሌላ መሞከር አለበት። ሁል ህይወት የተለያየ ነው። ሌላ መሞከር አለበት። አንድ ጊዜ እጮኛ ይዘው እጮኝነት 2 ዓመት 3 ዓመት ቀጥለው ፈረሰ። በቃ አይ ወንዱን ሁሉ ማፍረስ ነበረ ከማለት ሌላ ወንድ ጋር መሄድ ያስፈልጋል። ሌሎች ወንዶች፣ አይ ሴት ሁሉ በጋዝ ማቃጠል ነው ሴቶች ይላል። በሴት የተከዳ ወንድ no፣ ሌላ ሴት አለች፣ ጥሩ ሴት አለች፣ ወደ እሷ መሄድ ነው እንጂ ሁልጊዜ እባቡን እያወጁ መኖር አያስፈልግም ነው የዛሬው መልእክት። ለተቀጠቀጠ እባብ አልንቀጠቀጥም።
አልንቀጠቀጥም። እውነት ነው።
ሌላ መልክም አለው። ተስፋ መቁረጥ አያስፈልግም። ብቻ የማይለወጥ ጌታ ብቻ ነው። በሱ ላይ በማይለወጠው ጌታ ላይ ስንጸና መልካም ነው የሚል ነው እንጂ ይሄ ሰይጣን እባብ ከሰይጣን ነው ብዙ ጊዜ፣ ማለት የሰይጣን መወከያ ነው ብዙ ጊዜ።
ትክክል። ያው ቁልፉ ነገር ቀጥቃጩ መያዙ ላይ ይመስለኛል። አሁን ምንድነው መሰለህ፣ በራሳችን እንንቀሳቀሳለን። አሁን ቅድም እንዳልኩ ዝም ብዬ በራሴ እኔም ስደናበር እባቡም ስደናበር መረጋገጥ ይሆናል እና ዋናው የቀጠቀጠው መያዙ ላይ ነው ይመስለኛል ዋናው ነገር ማለት ነው። ልባችንን ጌታ ላይ ከጣልን ህይወት የተለያየ ምዕራፍ አለው። አንደኛው ምዕራፍ ውጣ ውረድ ቢበዛው ሌላኛው ምዕራፍ ደልዳላ ሊሆን ይችላል። አንደኛው ምዕራፍ ቁልቁለት ቢሆን ሌላኛው ምዕራፍ ደግሞ ወደ ከፍታ የሚያወጣ ዳገት ሊሆን ይችላል እና ህይወት ውስጥ በተለይ እንግዲህ በእባብ ተመስለው ወደኛ ህይወት ሰይጣን ብዙ ነገር ያመጣል እንግዲህ ብለናል።
Figurative ነው ብለሃል። ምሳሌያዊ ንግግር ነው እንጂ እንደው ካብ ለካብ ስለሚሄደው እባብም አይደለም ብለናል። በግልጽ መልእክቱ ላይም ተናግረናል። እና ዋናው ቁም ነገር ሰይጣን በአንድም በሌላም መንገድ ወደ ህይወታችን የሚመጣው እምነታችንን ለመፈተሽ ነው። በዋናነት ከእግዚአብሔር ጋር ያለንን ነገር ለመሞከር ስለሆነ ጌታ ጋር ከተጣበቅን ለተቀጠቀጠ እባብ አንንቀጠቀጥም።
አሜን አሜን። እውነት ነው። አንድ ወፍ አለች heron የምትባል፣ spelling ኡን ጻፍላቸው በ YouTube ገብተው እንዲያዩ፣ HERON፣ heron ትባላለች። እና እባብ ነው የምትበላው። ይገርምሃል። እባብ ትበላለች፣ እባብ ነው የምትውጠው። እና HERON heron ትባላለች። እና እባብ መጀመሪያ ግን ከመዋጧ በፊት ትገለዋለች፣ ትቀጠቅጠዋለች። እንዳለ በቃ ቀጥቀጥ አድርጋ ጭንቅላቱን ወገቡን ያገኘችው እያነሳች ትጥለዋለች። ትቀጠቅጠው ትቀጠቅጠውና ልክ ሲሞት እንዳለ ከጭንቅላቱ ጀምራ ትውጠዋለች። አለቀ። ውስጥ ገብቶ digest ይሆናል። ለእሷ ውበት ነው፣ ለእሱ ውድመት ነው የሚሆነው ማለት ነው። አለቀ። እባብን መቀጥቀጥ ነው እንጂ ማቆለጳጰስ አያስፈልግም። ማለት ጠላትን የተሸነፈ ነው፣ የተሸነፈ ነው፣ የተሸነፈ ነው። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ በምድረ በዳ ላይ ሲፈትነው 3-0 ነው የሸኘው። 3-0 ነው ጠላትን የሸነፈው። ማቴዎስ ወንጌል 4 ላይ ሶስት ጥያቄዎች አቀረበለት ሰይጣን፣ ሶስቱንም በዜሮ ነው ያሸነፈው፣ በዝረራ። እኛ ግን ስለምናንቆለጳጰስ ሶስት እኩል እንወጣለን አንዳንድ ጊዜ ከሰይጣን ጋር። No፣ በእኔ ኃይል አይደለም፣ በጌታ ኃይል፣ በተሰጠ ጸጋ፣ በቃሉ ጉልበት ጠላት እድል ፈንታ የለውም በእኔ ላይ። ለተቀጠቀጠ እባብ አልንቀጠቀጥም የሚል። እግዚአብሔር የተባረከ ይሁን። አሁን ወደ ትምህርቱ እንሄዳለን። ያቤሎ አንዳንድ ሰዎች comment ም ሲያደርጉ እንዳየሁት እኔም በልቤ እንደተሰማኝ የሽልማቱን ጥያቄ እዚህ መሀሉ ላይ አድርገነው ወደ ትምህርቱ ብሄድ እድል ይኖራቸዋል የሚል ነው።
ጥሩ፣ እሺ።
ምክንያቱም መጨረሻ ላይ ካረግነው ሰዎቹ ሳይሸለሙ ይቀራሉ። እኔ ደግሞ already በጀቱን በጅቻለሁ already።
$100ኡን
መመለስ የለበትም፣ ማሸነፍ አለባቸው።
ዶላሩ ወደ ኪስ መመለስ የለበትም።
ተበጅቷል already።
በጣም ጥሩ።
እሺ፣ ሽልማቱ ጥያቄው እንደዚህ የሚል ነው። ጥያቄው እንደዚህ የሚል ነው። የእርስዎም ይተንፍሱ ፕሮግራም፣ የእርስዎም ይተንፍሱ ፕሮግራም ላይ ይሄ መታሰቢያነቱ ይቀርባል አይደለም? የመጀመሪያው መታሰቢያነቱ የተሰጠው ለማን ነው የሚል ነው። ይኸው ከዚህ ሰዓት ጀምሮ መልሱን የሰጠ ሰው $100 ይሸለማል። አለቀ። የሞከረ ሰው ወጥቶ መናር ይሸለማል ማለት ነው። እሺ፣ ወደ ትምህርቱ ገባል። ዛሬ በጣም ግሩም የሆነ ትምህርት አዘጋጅቻለሁኝ። ያቤሎ lobby ላይ ሆነህ እንግዲህ ትሰማናለህ ማለት ነው። በጣም ግሩም ትምህርት። ከዛሬ ጀምሮ አመቱን ሁሉ የምንቆየው በዚህ ርዕስ ነው። እግዚአብሔር መንፈስ ቅዱስ ይህን ርዕስ ሰጥቶኛል። ታስታውስ እንደሆነ ባለፈው ጊዜ በተለያዩ ርዕሶች ሳስተምር ቆይቻለሁኝ። አሁን ሌላ ርዕስ ሰጥቶኛል። አንድ ቋሚ ርዕስ ሆኖ ከላይ ከስር የተለያዩ ርዕሶች ይኖሩታል። ያቤሎ ይጽፍላችኋል። ርዕሴ እንደዚህ የሚል ነው። ይሄ ዋናው ከዛ sub ርዕሶቹን እሱ ያስቀምጣል። ዋናው ርዕሴ በሶስተኛው ጉልቻ አይፈርስም ጋብቻ የሚል ነው። በሶስተኛው ጉልቻ አይፈርስም ጋብቻ። ይሄ ሶስተኛውን ጉልቻ አቀርባለሁ። አንድምታ አለው። በሶስተኛው ጉልቻ አይፈርስም ጋብቻ፣ በሶስተኛው ነገር አይፈርስም አገር፣ በኑሮ ውድነት አይፈርስም ጓደኝነት የሚል ነው። እነዚህን ጮማ ጮማ አማርኛዎች ያዙ። አመቱን ሁሉ የሚቀጥሉ ናቸው። ይሄ ነው በሶስተኛው ጋብቻ፣ በሶስተኛው ጉልቻ አይፈርስም ጋብቻ ወይም አይፍረስ ጋብቻ። ይሄ ሶስተኛው ጉልቻ የወሰድኩት ከመጽሐፍ ቅዱስ ነው። የመክብብ ምዕራፍ 4 ቁጥር 12 ላይ፣ መክብብ 4:12 ቃለ እግዚአብሔርን አነባለሁ። አንዱም አንዱን ቢያሸንፍ ሁለቱም በፊቱ ይቆማሉ፣ በሶስት የተገመደ ገመድ አይበጠስም ይላል። ፈጥኖ አይበጠስም ይላል። ይሄ ሶስተኛው ገመድ ምንድን ነው? እኛ አበሾች ብዙ ጊዜ ተናግሬያለሁ፣ ዛሬም ደግማለሁ። ሶስተኛውን በጋብቻ ውስጥ ሶስተኛውን ጉልቻ፣ ሶስተኛውን ገመድ የምናደርገው ልጅ ነው። ባል አለ፣ ሚስት አለች፣ ልጅ ካለ ትዳር አይፈርስም ይላሉ። ይሄ ግን መጽሐፍ ቅዱሳዊ አይደለም። በልጅ ላይ አይደለም የተመሰረተው። ሶስተኛው ወይም ደግሞ አንደኛው እንችላለን፣ ግን መሀል ላይ ያያያዘው የጋብቻ ባለቤት እግዚአብሔር ነው። ስሙ የተባረከ ነው። ስለዚህ እግዚአብሔር ካለ በትዳር ውስጥ እውነተኛ ፈሪሃ እግዚአብሔር ያለው፣ ዝም ብሎ ማስመሰል አይደለም። ዝም ብሎ በአፍ ክርስቲያን ነኝ ብሎ በስራ ግን የሰይጣንን ስራ መስራት አይደለም። እውነተኛ ክርስቲያን የጋብቻው መሰረቱ እግዚአብሔር ነው። በሶስት የተገመደ ገመድ አይበጠስም። በሶስተኛው ጉልቻ አይፈርስም ጋብቻ። ከእግዚአብሔር የተነሳ፣ እግዚአብሔርን እኛ ከማክበራችን የተነሳ አይፈርስም። አንዱ ይሄ ነው። ሁለተኛው ደግሞ ሌላ አንድምታ አለው ብያለሁ። አንድምታ አንድም እንደዚህ አንድም እንደዚያ። ሌላው ደግሞ ሶስተኛ ጉልቻ ደግሞ የሚባለው ሶስተኛ ትርፍ ነገር አለ። ምን ማለት ነው? ለምሳሌ ትዳር አራት ጉልቻ ቢሆን ኖሮ አይፈርስም ነበር። ለምን ማለት አይቸገርም ነበር። ሁለት ሁለት ይከፋፈላሉ። ነገር ግን አራት አይደለም፣ ሶስት ነው። ሁለቱ አንዳንድ ይወስዱና አንድ ይቀራል፣ አንድ ይቀራል። ያንን ማን ይንካው? እንደ burden ይቆጠራል፣ እንደ ሸክም ይቆጠራል። ለምሳሌ ሁለቱም ስራ ይሰራሉ። ባልየውም ስራ ውሎ ይመጣል፣ ሚስትየዋም ስራ ውላ ትመጣለች። ማታ ሲመጡ እንዳለ እዚያ sink ኡ ላይ ዲሹ ተከምሯል፣ እቃው ተከምሯል። እንዳለ በቃ ቤተሰቡ የበላበት በሙሉ የዝቋላ ተራራ መስሎ ተከምሯል። በቃ እዚያ ላይ ማን ይጠብ እንግዲህ? ሶስተኛ ጉልቻ ማለት እሱም ነው። ሌላው ደግሞ አንድምታ ማን ይንካ ይሄን ሶስተኛውን? ሁለቱም ስራ ሰርተዋል። እሱም ለፍቼ ነው እኔ ስሰራ ውዬ ነው የመጣሁት ይላል። እሷም እኔም ደክሜ ነው የወጣሁት፣ እግሬ ሲንቀጠቀጥ ውዬ ነው ሰርቼ የመጣሁት፣ ይሄንማ አላጥብም። በሶስተኛው ጉልቻ ምክንያት ትዳር ይፈርሳል። ምን የሚል? እቃውን እጠቢ፣ kitchen ያንቺ ነው፣ ማድቤት ያንቺ ነው፣ ጓዳ ያንቺ ነው፣ እጠቢ በሚል መንፈስ እሱ እቃውን እጠቢ የሚል ማስታወቂያ ይለቃል። እሷ ቤቱ የኔ ብቻ ነው እንዴ? ያንተም ነው፣ አንተ እጠብ፣ አላጥብም፣ እጠብ አላጥብም፣ እጠቢ አላጥብም፣ ሳይታጠብ ይቀራል። በዚህ ሌላ አንድ ሁለት አንድ ሁለት ነገሩ እየከረረ እየከረረ ወደ ፍቺ ይደርሳል። በምን ምክንያት? በሶስተኛው ጉልቻ ምክንያት። ይሄ ሶስተኛውን ጉልቻ ለትዳሩ ራሱን የሰጠ ሰው የሚያደርገው ነው። No፣ አዎ እሱም ደክሞታል፣ እኔም ደክሞኛል፣ ግን እኔ አጥበዋለሁ ትላለች ሚስት። እኔ አጥበዋለሁ፣ ግድ የለም ባሌ ይረፍ። ወይም እሱ no እኔ አጥባለሁ አንቺ ረፊ ይላል። ይኸው እውነተኛ ፍቅር ያለበት ቤት እንደዚህ ነው። ሶስተኛውን ጉልቻ እንደ ሸክም አያይም፣ እንደ burden አያይም፣ እንደ ችግር አያየውም። እንደ ምንድን ነው የሚያየው? ሶስተኛውን ጉልቻ ቤቱን እንደሚገነባበት፣ እንደ አዲስ ፍቅር እንደሚጨምርበት አድርጎ ነው የሚያየው። ሶስት ጉልቻ አስቸጋሪ ነው። የእኔ ታላቅ እህት የሆነ ነገር እናታችን ስታዛት እምቢ ትላለች። ከዛ እንደዚህ ትላለች እናቴ፣ ያችን ሶስት ጉልቻ ቅመሻት ትላለች። በቃ ይኸው ነው በቃ የእናቴ እርግማን። ያችን ሶስት ጉልቻ ቅመሻት ትላለች። ከዛ የኔ ታላቅ እህት እንደዚህ ትላለች፣ ሶስት ጉልቻ መጎለት ያቅተኛል እንዴ ትላለች። እንደዚህ ነው የምትለው። በቃ ሶስት ጉልቻ መጎለት ያቅተኛል ትላለች። እሷ ድንጋዩ መስሏታል። ሶስት ጉልቻ የሚጎለት ድንጋይ መስሏታል። Figurative speech ነው ለካ። አዎ እህቴ እስክትሞት ድረስ ሶስት ጉልቻ አስቸግሯት ነው፣ መጎለት አስቸግሯት ያረፈችው። አዝናለሁ በጣም። የቤተሰብ ምርቃት ጥሩ ነው፣ እርግማንም መጥፎ ነው። ቤተሰቦቻችሁ ይመርቋችሁ። ልጄ ትዳርሽ ያማረ ይሁን፣ ልጄ ትዳርህ ያማረ ይሁን ይበሏችሁ። እናንተም በሏቸው፣ መርቋቸው፣ አትርገሟቸው። የአባዬና የማየ እርግማን ይደርሳል፣ ምርቃትም ይደርሳል። የጎረቤት ብቻ ነው የማይደርሰው። አላበላ አላጠጣ የጎረቤት፣ አልወለደ ጎረቤት ቢረግምም አይደርስም፣ ቢመርቅም አይደርስም። መመረቅ ጥሩ ነው። የማየ ግን ይደርሳል። አ ካለች የማየ ይደርሳል። አባዬ አ ካለ አባት እናቶቻችሁ አያልቅሱባችሁ። አባት እናቶቻችሁ ወጣቶች ለእናንተ ያለኝ አባዬና እማዬ ደስ እያላቸው ወደ መቃብር ይሄዱ፣ ደስ እያላቸው ይረፉ፣ ደስ እያላቸው ይሞቱ። ስለዚህ በተቻለ መጠን አባት እናታችሁን አክብሩ። የአባት እናታችሁን ቃል ለመስማት ሞክሩ፣ ከእግዚአብሔር ቃል ጋር የማይጋጨውን ማለት ነው። ሶስት ጉልቻ፣ በሶስተኛው ጉልቻ አይፈርስም ጋብቻ። ዛሬ እንግዲህ በዚህ መሰረት የዛሬውን ርዕስ ደግሞ እናገራለሁ። ስድስት ቁም ነገሮች ላስተምር ነው። የዛሬው ርዕስ ህብረታችን እንዳይፈርስ ወይም ትዳራችን እንዳይፈርስ፣ ጓደኛሞች ከሆናችሁ ደግሞ ህብረታችሁ እንዳይፈርስ፣ ትዳራችን እንዳይፈርስ የሚያርቁ፣ የሚያነቃቁና የሚያስጠነቅቁ ስድስት ቁም ነገሮች የሚል ትምህርት ነው ያዘጋጀው። ለያቬሎ ደግማለሁ። ትዳራችን እንዳይፈርስ ወይም በቅንፍ ህብረታችን ማለት ይቻላል፣ ጓደኝነታችን ማለት ይቻላል። ትዳራችን እንዳይፈርስ የሚያርቁ፣ የሚያነቃቁና የሚያስጠነቅቁ ስድስቱ ቁም ነገሮች። የሚያርቁ፣ አስተሳሰባችን የሚያርቁ፣ አመለካከታችን የሚያርቁ፣ ደግሞ የሚያነቃቁ፣ ደግሞ የሚያስጠነቅቁ ስድስቱ ቁም ነገሮች። ደግማለሁ። ትዳራችን ወይም ጓደኝነታችን እንዳይፈርስ የሚያርቁ፣ የሚያነቃቁና የሚያስጠነቅቁ ስድስቱ ቁም ነገሮች ምንድን ናቸው? አንደኛ፣ ትዳራችን የውድ እንጂ የግድና የንግድ እንዳይሆን እንጠንቀቅ የሚል ነው። ትዳራችን የውድ እንጂ የግድና የንግድ እንዳይሆን እንጠንቀቅ የሚል ነው። ሶስት አይነት ትዳሮች አሉ። የውድ ትዳሮች አሉ። ውድ ማለት ምንድን ነው? ፍቅር ያለበት፣ ውዴታ ያለበት ማለት ነው። ውዴታ ያለበት፣ ፍቅር ያለበት፣ ውዴታ ያለበት። ሌላስ? ግዴታ ያለበት። የውድ ትዳር አለ፣ የግድ ትዳር አለ። የግድ የሚኖሩ፣ የግድ ለልጆቼ ብዬ ነው የምኖረው፣ ፍችን ፈርቼ ነው የምኖረው፣ ለስሜ ብዬ ነው የምኖረው የሚሉ፣ ወይም ደግሞ የንግድ ደግሞ የሚባል አለ። ሰውየው ሊሞቱ ትንሽ ቀርቷቸዋል፣ ጠቅላላ ፋብሪካውን ለመውረስ መታገስ አለብኝ ብለው ለንግድ የሚኖሩ አሉ። ወይም የሚያገቡም አሉ። ምን ብለው? አሜሪካ ለመሄድ ብለው የሚያገቡ የንግድ ጋብቻ ይባላል። የንግድ ጋብቻ ወይ ደግሞ citizen ለመሆን የንግድ ጋብቻ፣ ወይ ደግሞ ያለውን ሀብት ያላትን ሀብት ለመውረስ የንግድ ጋብቻ። ስለዚህ ሶስት አይነት የጋብቻ አይነቶች አሉ። የውድ አለ፣ የግድ አለ፣ የንግድ አለ። ለምሳሌ ተደፍረው ወይም ተጠልፈው የሚጋቡት የግድ ነው። የግድ ወደው አይደለም፣ የግድ ነው። ተጠልፈው ነው። አምስት ጎረምሳ ጠልፏት ወስዶ ነው ያገባት። የግድ ነው። የግድ ነው የሄደችው፣ የግድ ነው የምትኖረው። በቃ ከዛም በኋላ ይሄ ባህሉ ነው፣ ቤተሰቦችም ይሰደባሉ፣ እሱም በሬ ክሷል፣ መኪና ገዝቷል፣ ሳር ቤቱን ወደ ቆርቆሮ ቤት ቀይሯል ለቤተሰቦች። ስለዚህ ዝም ብዬ ልኑር ብላ ፍቅር ሳይኖራት ዝም ብላ በግድ ትኖራለች። የግድ ጋብቻ። ከዛስ የንግድ ጋብቻ ደግሞ አለ። ፌስቡክ ላይ ያቬሎ ፌስቡክ ላይ ሳነብ ነበረ አንድ ጽሁፍ እንደዚህ ይላል። አንድ መውደድ የግድ ነው ይላል። ሁለት መውደድ ንግድ ነው ይላል። ሶስት መውደድ ኮንትሮባንድ ነው ይላል። እና ፈገግ አደረገኝ። አንድ መውደድ የግድ ነው፣ ሁለት መውደድ ንግድ ነው፣ ሶስት መውደድ ኮንትሮባንድ ነው ይላል። ፍቅር አንድ ሰው ከአንድ ሰው ጋር ብቻ ነው። አንድ ሰው ከአንድ ሰው ጋር ብቻ ነው። አራት ሚስት ለሚያገቡ አዝናለሁ። አምስት ባል ጋር ለሚኖሩ አዝናለሁ አዝናለሁ። በወረፋ የሚደርሳቸው ማለት ነው። ፍቅር share አይደረግም። ይሄ የጾታ ፍቅር share አይደረግም። የሀገር ፍቅር share ይደረጋል። የቤተሰብ ፍቅር share ይደረጋል። የወዳጅ ፍቅር ማለት የጓደኛ ፍቅር share ይደረጋል። የጾታ ፍቅር ግን የባልና ሚስት ፍቅር ለሌላ ሰው share አይደረግም። Share ከተደረገ ሸር አለበት ማለት ነው። አይደረግም። የባልና ሚስት ፍቅር፣ የጾታ ፍቅር፣ እኔ የሚስቴን ፍቅር ለሌላ ሴት share ማድረግ የለብኝም። ኃጢአት ነው። ሚስቴ ለእኔ ብቻ ያላትን ፍቅር፣ የጾታ ፍቅር፣ የባልና ሚስትን ፍቅር ለሌላ ወንድ share ማድረግ የለባትም። ኃጢአት ነው። የባልና ሚስት ፍቅር፣ የጾታ ፍቅር በማለት ይሄ የጾታ የባልና ሚስት ፍቅር share አይደረግም ለሌላ ሰው፣ ለሁለቱ ብቻ ነው። መጽሐፍ ቅዱስ የሚለው እንደዛ ነው። ሚስጥር ነው። ትዳራችን የውድ እንጂ የግድና የንግድ እንዳይሆን እንጠንቀቅ። ስለዚህ የውድ እንዲሆን ምን እናድርግ? የውድ እንዲሆን እንስራ። ፍቅር ይሰራል። ፍቅር ይሰራል ማለት በቆሮንቶስ ላይ ምን አይነት ቃል አለ? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ይልና ከነዚህም የሚበልጠው ፍቅር ነው ይልና 13ን ሲጨርስ 14 ላይ ሲጀምር አንደኛ ቆሮንቶስ 14 ቁጥር 1 ላይ ፍቅርን ተከታተሉ ይላል። አየህ፣ ፍቅር ስራ ይፈልጋል፣ ክትትል ይፈልጋል። ፍቅርን ተከታተል። ጧት ደህና ዋይ ብለሃት የሄድካት ሚስትህ ማታ ስትመጣ ፊቷ የክረምት ሰማይ መስሎ ይጠብቅሃል። ያን ጊዜ ማታ ማታ ችግር አለብሽ ከማለት የኔ ቆንጆ በጠዋቱና በማታ መሃል ያ እባብ ገብቶ ምን አድርጎ ነው ያ ሰይጣን ምን ሆንሽብኝ የኔ ቆንጆ ብለህ ደበስበስ አድርገህ ፍቅርን መመለስ አለብህ።
ባልም እንደዚሁ፣ ባልም ሚስትም እንደዚሁ ለባሏ ከውጭ ሲመጣ ሰውየው ፊቱ እንደ ክረምት ሰማይ ከብዶ ሊመጣ ይችላል። ስለዚህ ያን ደመና ማስወገድ አለብሽ። ምን ሆንክ የኔ ቆንጆ ብለሽ ደበስበስ አድርገሽ የእግር ውሃ፣ ምግብ፣ አንዳንዶች የእግር ውሃ ይላሉ። ምን አለበት ማሳጅ ብታደርጊው? ገንዘብ አምጣ የሚል message ብቻ ከምታስተላለፊ ማሳጅ ብታደርግ አንተ። ፍቅር ክትትል ይፈልጋል፣ ክትትል ይፈልጋል። አንድ ሴት እንደዚህ ብላለች፣ አይ ፓስተር፣ አንተ ዝም ብለህ ትለፋለህ፣ የእኔ ባል እንደው በድንጋይ ላይ ውሃ ማፍሰስ ነው። እሱ Bible study በለው፣ Bible study ነው የሚያስጠናን አለች። እሑድ እሑድ ነው ያለን ጊዜ ከሰዓት፣ ሌላ ጊዜ የለውም። እሱንም በቃ Bible study ለ2 ሰዓት Bible study ሮሜን ነው የምናጠናው። ከዛ ደግሞ እንደገና ለ2 ሰዓት ተንበርክከን እንጸልያለን። ጊዜው ያልቃል። ከዛ ስራ ይሄዳል። Uber ነው የሚሰራው። ሳምንቱን ሁሉ ሲደክም ሆኖ ነው የሚመጣው። ልጆቹ ጊዜ የላቸው፣ እኔ ጊዜ የለኝ። የእግዚአብሔር ቃል ማስጠናቱ ጥሩ ነበር፣ መጸለያችን ጥሩ ነበር። ግን ደግሞ ለልጆች ጊዜ አለመስጠቱ፣ ለእኔ ጊዜ አለመስጠቱ ደግሞ ጥሩ አይደለም ነው የምትለው። ስለዚህ ባልሽን አገናኝ አልኳትና ተገናኘን እና ይሄን ሁሉ ነገረኝ። እና ምን አልኩት እኔ፣ ሮሜን ማስጠናት ጥሩ ነው። ሮሜን ብቻ ሳይሆን ደግሞ romance ም መሆን አለብህ። ሮሜን መርሳት የለብህም። ሮሜንም ብቻ ሳይሆን ሮማንንም መርሳት የለብህም። ሮማንም ፍቅር ትፈልጋለች። Balance ይሆናል ያን ጊዜ። ስለዚህ ምንድን ነው መሆን ያለበት? አቅዱ፣ retreat ውጡ፣ refresh አድርጉ፣ recreation አድርጉ። እነዚህ ሪዎች በጣም ይገርሙኛል። Retreat፣ refresh፣ recreation የሚሉ በጣም ሪሪ ያለባቸው። Treat ማለት መዋጋት ነው። Retreat ማለት ህይወትን ለመዋጋት፣ ኑሮውን ለማሸነፍ ትንሽ አረፍ በልና ተነስተህ እንደገና ወደ ጦርነት ግባ ማለት ነው። Retreat አርግ፣ እንደገና refresh አርግ፣ እንደገና recreate አርግ። Recreation አዲስ ነገር እንዲመጣ ወጣ በሉ። ትንሽ ወጣ ብላችሁ ተጫወቱ አብራችሁ። ምን አለ ብትጋብዛት ወጣ ብለህ ራት ለአንድ ቀን ለ2 ቀን ወጣ ብላችሁ ብታድሩ እንደዚህ አዘጋጁ። በተለይ ወንዶች እንደዚህ አይነት ፕሮግራም አቅዱ። የቤቱ ራስ አንተ ነህ እና እንደዛ አድርግ። ካልቻልክ ደግሞ እሷ ስታቅድ ስፖንሰር ሁን፣ ስፖንሰር ሁን። Retreat፣ refresh፣ recreation ያስፈልጋል። ክትትል ይፈልጋል ትዳር። እጮኝነት ክትትል ይፈልጋል። እነዚህ ሪዎች ካሉ እሪዎች ይወገዳሉ። ሪ እና እሪ የተለያየ ነው። እሪዎች ካሉ ሪ ማድረግ፣ repeat፣ retreat፣ refresh፣ recreation እነዚህ ካሉ refresh እየሆነ ይሄዳል ትዳር። ከዛስ በቤት ውስጥ ጫጫታ ይወገዳል፣ እሪታ ይወገዳል፣ ሰላም እየሆነ ይሄዳል። ትዳራችን የውድ እንጂ የግድና የንግድ እንዳይሆን እንጠንቀቅ። ጓደኝነታችሁ የውድ እንጂ የግድና የንግድ እንዳይሆን ተጠንቀቁ። ሁለተኛ፣ የግልም ሆነ የጋራ ችግርን በጋራ ማስቸገር እንልመድ። ደግማለሁ ይህን ጮማ አማርኛ፣ የግልም ሆነ የጋራ ችግርን በጋራ ማስቸገር እንልመድ። ብዙ ጊዜ በባልና ሚስት መካከል ችግር ሲነሳ የግል አድርገን አንውሰድ። የሚስት ችግር ያንተም ችግር ነው። አብረሃት ቁም፣ አብረሃት ቁም። የባልሽ ችግር ያንቺም ችግር ነው። አብረሽ ቁሚ። የእሱ መውደቅም መነሳትም ያንቺ ነው። ለየብቻ የሚሆኑ ባሎች አሉ፣ ለየብቻ የሚሆኑ ሴቶች አሉ። ሴትዮዋ ከውጭ ችግር አለባት፣ እሱ ደግሞ ሌላ ችግር ቤት ይፈጥራል። ስለዚህ ሴትዮዋ የትኛውን ታሸንፍ? ችግር ሲደመር ችግር ችጋራም ጠቅላላ በቃ። ስለዚህ መሆን ያለበት ምንድን ነው? አብረሃት ቁም፣ አብረሽው ቁሚ። የእሱ ውርደት ያንቺ ውርደት ነው። የእሱ ክብር ያንቺ ክብር ነው። የእሷ ውርደት ያንተ ውርደት ነው። ያንተ ክብር ያንተ ክብር ነው። የእሷ ክብር ያንተ ክብር ነው። አብረሃት ቁም፣ አብራችሁ ቁሙ። 3F መልመድ አለባችሁ። 3F ን፣ 3F ማለት ምንድን ነው? በእኔ አማርኛ፣ እንግሊዝኛ ነው actually ይሄ ግን 3F ማለት እሺ በእንግሊዝኛ fair fighter friends የሚል ማለት ነው። Fair fighter friends 3F ብየዋለሁ። Fair fighter ማለት fair በሆነ መንገድ ተዋጉ ማለት ነው። ለምሳሌ ግጭት ካለ በመካከላችሁ፣ ለምሳሌ ስሟን እያቆላመጥክ ነው ግጭቱን ማስወገድ ያለብህ። ስሟን እየጠራህ honey ምን ይመስልሻል እያልክ ነው ችግሩ መናገር ያለብህ። አንቺ አትበላት፣ fair አይደለም እሱ። አንተ አትበል፣ ስም እንደሌለው fair አይደለም። እኛ fair fighter friends ነን። እኛ 3F ላይ 3F ኦችን መያዝ አለብን በደንብ። ሁለት ኳስ የሚጫወቱ ቡድኖች ኳስ የሚጫወቱ በተለይ ደግሞ የፈረንጆቹ ይገርመኛል። ኳስ የሚጫወቱ አርሴናል እና ቸልሲ ቢጫወት ወይም ደግሞ ባርሴሎና እና አርሴናል ቢጫወት ሲጫወቱ fair ነው። አንዱ fairness game ነው የሚባለው። Fair ምን ማለት ነው? የጠላት ወገን ኳስ ስትጫወቱ ኳሱን እመታለሁ ብለህ በስህተት የጠላትን እግር መተህ ያኛውን ተጫዋች ቢወድቅ ጥለው አትሂድ፣ አንሳው። ከዛስ sorry በለው፣ አንሳው። እንደዚህ አይነት አላሰብኩ ነበር ወንድሜ ልጎዳ ማለት ነው። እንደዛ ያደርጋሉ እነሱ እንደዛ ያደርጋሉ። Fair ይባላል። Fairness አንሳው። ጎል ነው ማስገባት ያለብህ እንጂ ኳሱን ነው ጎል ማስገባት ያለብህ እንጂ ሰውየውን አይደለም ጎል ውስጥ ማስገባት ያለብህ። ሴትዮዋን አይደለም ጎል ውስጥ ማስገባት ያለብን። እንትኑን ነው፣ ይሄንን ችግሩን ነው ማስቸገር ያለብን። ስለ ሁልጊዜ ከችግሩ ጀርባ አርቀን እንመልከት። ብዙ ጊዜ እውነተኛ የበሰሉ ባልና ሚስት ከዚህ ቀደም እንደተናገርኩት ችግር ሲነሳ በቤታቸው ውስጥ አብረው የሚተኩሱ ናቸው እንጂ እርስ በርስ የሚተኳኩሱ አይደሉም። ያንቺ ችግር ነው፣ ያንቺ ዘመዶች አትበላት። Fairness አይደለም እሱ፣ 3F አይደለም እሱ። ያንተ ችግር ነው አትበይው። የሁላችን ችግር ነው። ያንተ ችግር የኔ ችግር ነው። አብረን አንድ ላይ ወደ ችግሩ እንተኩሳለን። አብረን አንድ ላይ ወደ ችግሩ እንተኩሳለን ተባባሉ። ይሄ ነው ዋናው ነገር፣ እሱ ነው። አንተ አንቺ ብለህ አትጀምር። ገና ስትጀምር ችግር ልንወያይ ስንቀመጥ አንቺ አትበላት። አንቺ የምትባል አይደለችም። የልጆች እናት የጉብዝና መጀመሪያ ነች እሷ። ስንት ወንዝ ተሻግረህ እንዳገባት አንተ ነው የምታውቀው። ስንት ሽመል ተማዘህ፣ ስንት ሽመል፣ ስንት text፣ ስንት ፌስቡክ ላይ ተሟግተህ እንዳገኛት አንተ ነው የምታውቀው። ተምራት፣ ችግር አትፍጠር። ቤት ካስገባ በኋላ ምንም ማዳት ብታወጣም እንኳን በአንተ ምክንያት ነው ያወጣችው። እንደውም ለምን እያንገበገብካት እያርገበገብካት ይኸው ሶስት ልጅ ያስወለድክ አራት ልጅ ልታስወልድ ልትወልድ ትፈልጋለህ። በአንተ ምክንያት ይኸው ሰውየው ብቻውን እያወራ የሚሄደው በአንቺ ምክንያት ነው። እያንገበገብሽው እያርገበገብሽው ምን የመሰለ ሸበላ ነበር እንደዚህ ሽባ ሆኖ የጎበጠው በአንቺ ምክንያት ሊሆን ይችላል። ስለዚህ ምን ይሻላል? Fairness ተዋጉ። አንተ አትበይው፣ አንተ የሚባል አይደለም። Honey ብለሽ ጀምሪ። Fairness ይሄ ነው። Honey ብለሽ ሰውየውን ወደሽ የሰውየውን ችግር ነው መጥላት ያለብሽ። ሰውየው ሴትየዋን ወደህ ሴትየዋ ያመጣችውን ችግር ጠልታችሁ አንድ ላይ ተዋጉ። የግልም ሆነ የጋራ ችግርን በጋራ ማስቸገር። በእንግሊዝኛ እንደዚህ የሚል ቃል አለ። ዩ ካንት አቮይድ ማሪታል ኮንፍሊክት በት ዩ ካን ለርን ሃው ቱ ሃንድል ኢት ቤተር የሚል። ሁል ጊዜ በጋብቻ ውስጥ ችግር አለ፣ ማስወገድ አንችልም። ግን እንዴት ለመልካም እንደምንጠቀመው ወይም እንዴት handle እንደምናደርገው በተሻለ መንገድ ማወቅ ነው ያለብን የሚል ነው። Fairness 3F፣ fair fighter friends ነን እኛ። ባልና ሚስት fair fighter friends ናቸው። 3F ን በባልና ሚስት መካከል ማስፈጸም ያስፈልጋል። ሶስተኛ፣ አንዳችን ሌላችንን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ። ደግማለህን ጮማ አማርኛ፣ አንዳችን ሌላችንን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ። Attack ለማድረግ አልተጠራንም፣ attract ለማድረግ ነው የተጠራነው። ክርስትና እንደነዚህ ባልና ሚስት ከሆነ ወደ ጌታ እመጣለሁ እንዲባል ነው የሚያስፈልገው። ክርስቶስን እከተላለሁ፣ ፈሪሃ እግዚአብሔር እንዲኖረኝ እፈልጋለሁ መባል ነው ያለበት እንጂ ክርስትና እንደነዚህ ባልና ሚስት ከሆነ፣ ትዳር እንደነዚህ ባልና ሚስት ከሆነ፣ ክርስትና እንደነዚህ ባልና ሚስት ከሆነ ራሱ ክርስትና በአፍንጫ ይውጣ መባል የለበትም። ዓለምን attract የምናደርግ እንጂ attack የምናደርግ መሆን የለብንም። ጎረቤቶቻችንን attack የምናደርግ ሳይሆን attract የምናደርግ የምንስብ እንጂ የምናሳስብ ሰዎች መሆን የለብንም። የምናሳስብ አንዳንድ ሰባኪዎች ስብከታቸው ይስባል፣ ትዳራቸው ያሳስባል። አንዳንድ ዘማሪዎች ድምፃቸው ሰረቅራቃ፣ ትዳራቸው ሲቃ ነው። ትዳራቸው ያሳስባል። ተመለሱ ወደ እውነተኛው። የምንስብ እንጂ የምናሳስብ መሆን የለብንም። ክርስትና እጅ አንስቶ መንዘፍዘፍ ብቻ አይደለም። ክርስትና መኖር ነው። እሁድ ተንዘፍዝፈን ከሰኞ እስከ ቅዳሜ ደግሞ ሌላ ታሪክ ውስጥ መሆን የለብንም። ሌላ ነገር ውስጥ መወዘፍ የለብንም። ክርስትና ኑሮ ነው። ክርስትና ኑሮ ነው። ክርስትና ህይወት ነው። ክርስትና ክርስቶስን ማሳየት ነው። እውነተኛ ሆኖ መቀጠል ነው። አንዳችን ሌላችን attract እንጂ attack የምናደርግ እንዳንሆን እንጠንቀቅ።
አንድ ጓደኛ ሲነግረኝ ከስራ ወጥቼ ወደ ቤት ቸኩላለሁ አለ። ለምን? ሚስቱ ቀድማ ስለምትገባ ወይም ደግሞ ብዙ ስራ የላትም፣ እሷ አብዛኛው ቤት ነች። እና ሁሌ እሱ ሊመጣ ሲል ማታ ማታ ቆንጆ ልብስ ቀይራ ነው የምትጠብቀው። በቃ የተለያየ ልብስ ልክ 4 ላይ ወጥቶ ይሄዳል። 5 እሷ ከ5 ነው የሚደርሰው። እሷ ከ3 ጀምሮ ነው በቃ ሁሉን ነገር ሰውነቷ ትታጠባለች፣ ዝንጥ ነው የምትለው። በቃ አጠር ያለች ቀሚስ ትለብሳለች። ለባሏ ነው የምትለብሰው እሷ። ብዙ ሴት ለባሏ አይለብስም፣ ለበዓሉ ነው የሚለብሱት። ብዙ ሴቶች ለበዓሉ ነው እንጂ የሚለብሱት ለባሉ አይለብሱም። ለበዓሉ፣ ለ ceremony ው፣ ለፓርቲው፣ ለውጭ ፕሮግራም ነው የሚለብሱት እንጂ ለበዓላቸው አይለብሱም። ባላቸው ሲመጣ ጠዋት የለበሱትን ፒጃማ እንደለበሱ ነው የሚያገኛቸው። ግን ውጭ ሲሆን ግን በጣም ዝንጥ ብለው በቃ ፀጉራቸውን ለቀውት፣ ግን ባልየው ቤት ሲሆን ቤት ሲመጣ ፀጉርየው ተሸፍኗል። ፀጉር በ stocking። Stocking በጣም የታደለ ነው። ሁለት አገልግሎት አለው። ቀን ቀን እግር ይሸፍናል፣ ማታ ማታ ራስ ይሸፍናል። ለውስጥ ሳይሆን ለውጭ፣ ለውጭ ሳይሆን ለውስጥ ልበሱ። መጀመሪያ አንደኛ የውስጥ ልብስ ይኖረን፣ እግዚአብሔርን መፍራት። ሁለተኛ ለውስጥ ልበሱ፣ ባልሽን attract ለማድረግ፣ ሚስትን attract ለማድረግ። ከዛ ለውጩ ይሆናል ማለት ነው። ብዙ ባልና ሚስቶች በውጭ ይስባሉ ሲያዩዋቸው፣ በውስጥ ያሳስባሉ። ፍቅር የላቸውም። ይሄ ግብዝነት ነው። እና ያ ጓደኛ ይላል ከስራ ወጥቼ ወደ ቤት ለመሄድ እቸኩላለሁ አለ። ምን ነው ስለው ዛሬ ደግሞ ምን አይነት ልብስ ለብሳ ይሆን የምትጠብቀኝ ብዬ እቸኩላለሁ አለ። ሚስቴ ምን አይነት ልብስ ለብሳ ይሆን እስከማያት እቸኩላለሁ ይላል። የሁለት ልጆቹ እናት 8 ዓመታቸው ከተጋቡ still honeymoon ውስጥ ናቸው። ለምን? እሷ ወደ ቤት እንዲመጣ ታስቸኩለዋለች። ከስራ መጣ። በምን? በስራ፣ በሴራ አይደለም፣ በሴራ አይደለም፣ በስራ። ብዙ ሚስቶች አያስቸኩሉም። ባልየው ምን ይላል? ወጥቼ ሄጄ እሷ ጋር ከምዳረቅ Starbucks ልሂድ ብሎ ቡና ይጠጣል። ከዛስ ሌላ ቦታ ልሂድ ብሎ ሻይ ይጠጣል። ሁለቱም ትኩስ ነው፣ ሲያቃጥል ገንዘብ ሲያቃጥል እሱም ሲቃጠል ያመሻል። ለምን እዚያ ሄጄ ከምቃጠል ብሎ አንዳንድ ጊዜ ከተኛች በኋላ ሊገባ ይችላል። አስቸኩሉት። እንደው ምን እንዴት ብሎ ይመጣ ይሆን? አስቸኩዩ። ከስራ ወጥቶ እስቲ ሚስቴ ዛሬ እንዴት ሆና ይሆን የምትጠብቀኝ ይበል። ዘንጡ፣ ዝንጥ በሉ። ለበዓሉ ልበሱ እንጂ ለበዓሉ ብቻ አትልበሱ። ለባልሽ ልበሺ። ለምንድን ነው ሌላ ሴት ጋር የሚሄደው? ምንድን ነው? ያችም ሴት ናት፣ አንቺም ሴት ነሽ። ልዩነቱ attraction ኑ ላይ ነው። Attract አንቺ attack ነው የምታረጊው እንጂ attract አታረጊም በፍጹም ባልሽን። እሱ ትዝ የሚለው አንቺ በምላስሽ attack ስታረጊው ነው በቃ። ስለዚህ ወንድሜ እህቴ ምላስሽን ሰብሰብ አድርገሽ መልስሽ ጥሩ ይሁን። የሰው ብስለቱ የሚለካው በምላሱ ሳይሆን በመልሱ ነው። መልስሽ እንዴት ነው? ንግግርሽ እንዴት ነው? ሰውየውን አታንገብግቢው፣ አታርገብግቢው። ስለዚህ attract አርጉ እንጂ attack አታርጉ። ወንዶችም እንደዚሁ attack አታርግ ሚስትህን፣ attract አርጋት። አራተኛው በቤታችን ውስጥ ተንኳሽም ተኳሽም እንዳይኖር እንጠንቀቅ። በቤታችን ውስጥ ተንኳሽ ነገረኛ ማለት ነው። ነገር የሚተነኩሱ አሉ። ጫር ታደርጋለህ። ስጦታ ሲያመጣ ሰው ለሚስቱ መኪና ይገዛል። ልብስ ገዛው ብለህ እንደዚህ ታሰፋለህ የሚለው ይሄ ተንኳሽ ንግግር ነው። ሰው ባለው ነው የሚገለጠው፣ ፍቅሩን የሚገልጠው። አመሰግንሃለሁ የኔ ወንድም ነው ማለት ያለብሽ። አመሰግንሃለሁ ነው ማለት ያለብሽ እንጂ መኪና ሊገዛ ቀርቶ በዚህ ንግግር ራሱ በንግግርሽ እንኳን መኪና ሊገዛ በረኪና ገዝቶ ነው የሚሞተው ሰውየው። በቃ እኔ እስከ መቼ ከእሷ ጋር እያረርኩ እኖራለሁ ብሎ አለቀ በቃ። ስለዚህ ተንኳሽ አትሁኝ። በቤታችሁ ተንኳሽም ተኳሽም መኖር የለበትም። የሚተነኩስ ካለ የሚተኩስ አለ። ብዙ ጊዜ አንዳንድ ባልና ሚስቶች ይገርሙኛል። ምንም ሳላረጋት አንድ ወር አኮረፈችኝ ይላል ሰውየው። ምንም ሳታረጋት አይደለም፣ ተንኩሰህ ነው። ተንኩሰህ ይኸው ተንኳሽ ካለ ተኳሽ አለ። ያኛውም ስጋ የለበሰ ስለሆነ አቀባብሎ ነው የሚተኩሰው በቃ። ስለዚህ በቤታችሁ ተንኳሽም ተኳሽም እንዳይኖር ተጠንቀቁ። አንድ ቃል ብናገር አንድ ወር አኮረፈኝ ብላለች። አንድ አንዴ እኮ ነው ጮክ ብዬ ተናገርኩት። ጠመንጃም አንዴ ጮሆ ነው የሚገለው። በቃ ለመግደል አንዴ መጮህ ይበቃዋል ጠመንጃ ራሱ። ስለዚህ መጀመሪያ አተንኩሱ። ተንኳሽ ካለ ተኳሽ አለ። ይሄ የስጋ ለባሽ ተፈጥሮ ነው። በቃ ምንም ማድረግ አይቻልም። ከስንት አንዱ ነው ራሱን ገዝቶ የሚኖረው። ስለዚህ በቤታችን ተንኳሽም ተኳሽም እንዳንሆን እንጠንቀቅ። ንግግራችን በጸጋ እንጂ በቀጋ እንዳይታጀብ እንጠንቀቅ። ቀጋ የሚያደማ ነው፣ ጸጋ ግን የሚፈውስ ነው። ንግግራችሁ በጸጋ በጨው የተቀመመ ይሁን ይላል እንጂ በበርበሬ አትቀምሙ። የአንዳንድ ሰው ንግግር ያቃጥላል። ከሰማችሁት በኋላ ምን ለማለት ፈልጋኝ ነው ይላል ባልየው፣ ወይም ምን ለማለት ፈልጎ ነው ትላለች ሚስት። ስለዚህ ንግግራችን በጸጋ ነው እንጂ መቀመም ያለበት፣ በጨው ነው እንጂ መቀመም ያለበት፣ በሚያቃጥል በበርበሬ ነገር መቀመም የለበት። የምንበላው ይበቃናል፣ የምንናገረው አያቃጥል። ብዙ የምንበላው የሚያቃጥል ነው የኛ አበሾች። የምንበላው ጥሩ ነው፣ ለሰውነት ይሆናል። የምንናገረው አያቃጥል፣ በጸጋ የሚፈውስ ይሁን፣ የሚለበልብ ሳይሆን የሚያለመልም ንግግር እንናገር። አምስተኛ፣ ለአንድ ቡድን አንድ መድን ሆነን እንደምንጫወት አንርሳ። እንግዲህ ትዳራችን በሶስተኛው ጉልቻ አይፈርስም ጋብቻ የሚል ነው። እንዳይፈርስ እንፈልጋለን። ህብረታችን እንዳይፈርስ የሚያርቁ፣ የሚያነቃቁና የሚያስጠነቅቁ ነገሮች እነዚህ ናቸው። ስለዚህ አምስተኛው ለአንድ ቡድን አንድ መድን ሆነን እንደምንጫወት አንርሳ። በኳስ ጨዋታ ቅድም ተናግሬያለሁ፣ አሁንም ደግሜ ልናገር። በኳስ ጨዋታ ሶስት ነገር አስፈላጊ ነው። መቀባበል፣ መከባበርና መተባበር አስፈላጊ ነው። መቀባበል፣ ጥሩ position ያለው ለሌላው ማቀበል አለበት። ኳስ ጨዋታ መቀባበል ይፈልጋል። ኳስ ጨዋታ መከባበር ይፈልጋል። ኳስ ጨዋታ መተባበር ይፈልጋል። ያን ጊዜ ሰላም ይገኛል፣ ድል ይገኛል፣ ደስታ ይገኛል፣ ማሸነፍ ያን ጊዜ ይገኛል። ያን ጊዜ ሽልማት ሁሉ ይገኛል። ለአንድ ቡድን አንድ መድህን ሆነን እንደምንጫወት አንርሳ ማለት ነው። አራተኛው ይሄ ነው። አምስተኛው ለአንድ ቡድን ነው የምንጫወተው። ባልና ሚስቶች ትዳራቸው ትዳር የሚባል ጨዋታ አለ። አንድ ቡድን ናቸው። ልጆቻቸውን አሰልፈው አንድ ቡድን ሆነው ነው የሚጫወቱት። ጠላትን ያሸንፋሉ። ያን ጊዜ ለተቀጠቀጠ እባብ አልንቀጠቀጥም ብለው ይቆማሉ በአንድ ላይ። አንዳንድ ቤት እኮ ራስ ማን እንደው አይታወቅም። ልጆቹ እንደዚህ ይላሉ፣ እዚህ ቤት አባዬ ነው ራስ ወይስ እማዬ ናት ራስ? ማን ነው ራስ? Confused ነው የሚኖሩ ልጆች አሉ። ራስ ማን ነው? ምክንያቱም እማዬ አትታዘዝም። አባዬ ያዘዘውን ታፈርሳለች። አባዬም አይታዘዝም። ማን ነው ራስ እዚህ ቤት? አንዳንድ ባልና ሚስቶች ስለማይነጋገሩ አንድ አይነት ዕቃ ገዝቶ ይመጣሉ። አንድ አይነት ሶስት ወተት፣ እሷም ሶስት ወተት፣ ሶስት ወተት፣ እሱም ሶስት ወተት፣ ሶስት በጀሪካን ስድስት ወተት። Expiration date ኡ ቶሎ ይደርስና ይበላሻል። አይነጋገሩም። ማን ግዛ አለ፣ ማን ግዛ አለሽ? የመጨረሻው በየቤቱ ይክበር ባለቤቱ። ስድስተኛው እንደተለመደው በየቤቱ ይክበር ባለቤቱ። ይሄ አንድምታ አለው። አንድምታ ማለት አንድም እንደዚህ አንድም እንደዚያ ማለት ነው። ይሄ በየቤቱ ይክበር ባለቤቱ ማለት ምን ማለት ነው? የትዳር ባለቤት እግዚአብሔር ነው። እግዚአብሔር ይክበር በቤታችን። እግዚአብሔር መካከለኛ ይሁን። በሶስት የተገመደ ገመድ አይበጠስም። እግዚአብሔር ያለበት ትዳር አይፈርስም። ይሄ መጀመሪያው ነው። በየቤቱ ይክበር ባለቤቱ። አንድምታው አንዱ እግዚአብሔር ይክበር ነው። የትዳር ጀማሪው በአዳምና ሔዋን ያስጀመረው እግዚአብሔር ነው፣ በአዳምና ሔዋን። ሁለተኛው አንድምታ በየቤቱ ይክበር ባለቤቱ የሚለው ሁለተኛው አንድምታ የቤቱ ራስ ባልየው ነው። ባልየው ይክበር፣ ራስ እሱ ነው። ስለዚህ የራስነቱን ቦታ ልቀቂለት። ወንበሩ ላይ ተቀምጠሽ ከሆነ በትህትና ውረጅ። ዛሬ ልቀቂለት። እሱ ነው ራስ። አንዳንድ ወንዶች እንደዚያ ይላሉ። ኢትዮጵያ ራስ ነበርኩ፣ እዚያ አሜሪካ መጥቼ አራስ ሆኜ አረፍኩኝ፣ ልጅ ጠባቂ ብቻ አረገችኝ ይላሉ። አገር ቢቀየርም የእግዚአብሔር ቃል አይቀየርም። ራስ ነው ያለው መጽሐፍ ቅዱስ ነው። ስለዚህ ራስነቱን ስጪው፣ በየቤቱ ይክበር ባለቤቱ። Okay፣ ይሄ እንግዲህ ትምህርቴ ይሄ ነው። እዚሁ ላይ ነው ትምህርቴን የምጨርሰው። አሁን ወደ ሽልማቱ ጥያቄ እና ወደ ልብ ሰቃዩ እንሄዳለን። ዛሬ ያሸነፉ ሰዎች ያሉትን መልሱን ሽልማቱን እንሰጣለን። ከዚያ በፊት አንድ ማስታወቂያ መናገር እፈልጋለሁ። አንድ ማስታወቂያ አለኝ። ይሄ ማስታወቂያ ምንድን ነው?
የስራ ማስታወቂያ ነው። ቅድም እናገራለሁ ብዬ ይሄ የስራ ማስታወቂያ ግሩም የሆነ የስራ እድል የሚከፍት ነው። የስራ በር የሚከፍት ነው። Home based business ነው። ቤታችሁ ሆናችሁ የምትሰሩት ነው እና ሁሉም ሰው መካፈል ይችላል። ከ18 ዓመት በላይ የሆነ ሰው በዚህ ስራ መካፈል ይችላል። የሚያስፈልገው ዋይፋይ እና ኢንተርኔት፣ ኮምፒውተር፣ ያው ኮምፒውተር እና ኢንተርኔት ነው የሚያስፈልገው። ለሁላችሁም የሚሆን ስራ ነው። Financial freedom የሚሰጥ ስራ ነው። ስራውን እዚህ ላይ ስሙን እለጥፍላችኋለሁ። ምን ይባላል? ከረክ ባርስ International ይባላል እና ባንክ ነው፣ just ባንክ ነው። እዚያ ውስጥ አብሮ መስራት ነው እና ብዙዎች እየተጠቀምን ነው፣ እኔን ጨምሮ ማለት ነው። እኔ ቤቴ ሆኜ ይሄን ነው የምሰራው። እውነተኛ ነው፣ legal ነው። ሰው ከ200 ዶላር ጀምሮ እስከ 1 ሚሊዮን ድረስ በአቅሙ ገዝቶ እዚህ ውስጥ በቅርብ ጊዜ ሀብታም መሆን የሚችልበት ወይም ድህነቱን ማሸነፍ የሚችልበት ስራ ነው እና የበለጠ ማስረጃ የበለጠ ማብራሪያ ብትፈልጉ ደውሉልን። በዚህ በአሜሪካ ያላችሁ ሰዎች በእኔ ስልክ መደወል ትችላላችሁ፣ አስቀምጫለሁ። በካናዳ ያላችሁ ሰዎች ደግሞ ወንድሜ ቢኒያም ለሱ መደወል ትችላላችሁ። በዚህ በ screen ኑ ላይ የምታገኙት የእሱ ስልክ ነው፣ ለሱ ደውሉለት። እንዲሁም ደግሞ አውሮፓ ላይ ያላችሁ ለያቬሎ ደውሉ። ያቬሎም እኔም ወንድሜ ቢኒያም በዚህ ስራ ውስጥ ገብተን እየሰራን ያለን፣ እየተጠቀምን ያለን፣ ለሌሎችን ለመጥቀም ደግሞ ወደ አደባባይ የወጣን ሰዎች ነን። መልካም ስራ ነው። በጣም legal የሆነ ስራ ነው። ቆንጆ ስራ ነው። በቅርብ ጊዜ ውስጥ ሰው በተወሰነ ጊዜ ውስጥ ከድህነት የሚወጣበት ስራ ነው። እንዴት እንደሚሆን ዝርዝሩን የሚያስፈልገው criteria ምን እንደሆነ እነግራችኋለን። ስለዚህ ለእኔ ደውሉ፣ ለያቬሎ ደውሉ፣ ለቢንያም ደውሉ። ስልኩ እዚያ ላይ ይሄዳል እና እዚያ ላይ ይቆያል። ጌታ ይባርካችሁ። አሁን ወደ ልብ ሰቃዩ ጥያቄ ልሂድ እና ወደ ሽልማት ጥያቄው ልሂድና ልጨርስ። ያቤሎ ጽፎልኛል ብዬ አስባለሁኝ። ጥያቄው በትክክል ተመልሷል ይላል። ግን ዞሮ ዞሮ እኛ የምንሸልመው አንደኛ የወጣውን ነው እና በኋላ ከያቤሎ ጋር ገብተን እናወራለን። ብር ስላለበት ይሄ ነገር በጥንቃቄ ማውራት አለብን። እናሱ ተስማምተን ነው የምንሸልማቸው። እሺ፣ ልብ ሰቃይ ጥያቄ፣ ልብ ሰቃይ ጥያቄ፣ የዛሬው ልብ ሰቃይ ጥያቄ እህታችን ሀና ያቀረበችልን ቅድም እንደዚህ የሚል ነው። እኔና እጮኛዬ ሃይማኖታችንን ሳንቀይር ተስማምተን ከአንድ ዓመት በኋላ ልንጋባ አብረን እየኖርን ነው። ሁለት ሃይማኖት መሆኑ እስከተዋደድን ድረስ ምን ችግር ያመጣል ነው የምትለው። እኔ መጀመሪያ ይሄ ጥያቄ እኔና እጮኛዬ ሃይማኖታችንን ላንቀይር ተስማምተን ከአንድ ዓመት በኋላ ልንጋባ አብረን እየኖርን ነው ይላል እና የሚጋቡ ሰዎች እንዴት አብረው ይኖራሉ? ማለት አብራችሁ የምትኖሩት አንድ ሀገር ውስጥ ከሆነ ጥሩ ነው። አንድ ቤት ውስጥ ከሆነ ግን ጥሩ አይደለም። አብሮ የሚኖር ሰው ከ already አብሮ የግብረ ስጋ ግንኙነት እየፈጸሙ ናቸው፣ ተጋብተዋል ማለት ነው። ስለዚህ አሁን የቀረው ዘጠኝ በሬ መጣል ብቻ ነው፣ ወይም ደግሞ አምስት አምስት ሚዜ ማሰለፍና ሀይሎጋ ማሰኘት ብቻ ነው የቀረው ማለት ነው። ይሄ አይደለም ዋናው ቁም ነገር፣ ይሄ አይደለም። መጽሐፍ ቅዱስ ጋብቻ የሚለው ሁለት ሰዎች በፈቃደኝነት አብረው አንድ ቤት ከኖሩና አንሶላ ከተጋፈፉበት ቀን ጀምሮ ተጋብተዋል ነው የሚለው መጽሐፍ ቅዱስ። ስለዚህ ተጋብታችኋል እኮ እናንተ እና ይሄ ጥያቄ መጠየቅ ያለበት በፊት ነው። ስለዚህ ምንድነው እኔ ለአንቺ የምመክረው፣ አሁን already አብራችሁ እየኖራችሁ ስለሆነ ተለያዩ የሚል ምክር የለኝም። ግን ሌሎች ሌሎች ምክሮች ስለሚኖሩ ደውይልኝ እና እናወራለን፣ ወይም አንተ ደውልልኝ። ነገር ግን ለሌሎቻችሁ ለእጮኛሞች ላልተጋባችሁ፣ አንደኛ ሁለት ሃይማኖት በአንድ ቤት መኖር የለበትም። ይሄ መጽሐፍ ቅዱሳዊ ነው። በኋላ ችግር ነው የሚፈጥረው። ወይ ትፋታላችሁ ወይ ደግሞ ሰላም አይኖራችሁም። ለምን? ሁለት አይነት አመለካከት እና ሁለት አይነት እምነት ስላላችሁ ማለት ነው። አትስማሙ አትስማሙም። በኋላ ወይ አንዱ አንዱን ጨቁኖት ነው የሚኖረው ማለት ነው። ስለዚህ ሁለት አይነት እምነት ወይም ሁለት አይነት ሃይማኖት በአንድ ቤት አስቸጋሪ ነው። ስለዚህ መጀመሪያውኑ አንድ አይነት እምነት ሆናችሁ ወደ ትዳር እንድትገቡ እመክራለሁ። ሌላው ሃይማኖታችን ላንቀይር ተስማምተን የሚል አለ። እንደዚህ የሚባል ነገር የለም።
በኋላ መጀመሪያማ ሁሉም እንደዛ ነው የሚለው። አንቺም ስለምትወጂው አይ እሱ ባለበት ይሁን እኔን እስካልከለከለኝ ድረስ እምነትሽን ቀይር እስካላለኝ ድረስ ነው የምትይው ስለምትወጂው። እሱም ደግሞ አይ እምነቴን ቀይር እስካላለች ድረስ ትሁን ራሷ ባለችበት ትሁን ይላል። ወይም ትግባና በኋላ የሚሆነውን እናያለን ብሎም ይሆናል በልቡ። ስለዚህ ከዚህ ሁሉ መጀመሪያ ሰው ከማግባቱ በፊት ከጌታ ጋር መግባባቱን ማረጋገጥ ያስፈልጋል። እሱ ነው ዋና ነገር። የሚያኖረው ጌታ ብቻ ነው። ልብ በሉ። ትዳርን የሚያጸናው ክርስቶስ ነው። ቃለ እግዚአብሔር ነው። ፈሪሃ እግዚአብሔር የሌለው ሰው፣ ለእግዚአብሔር ለፈጣሪው ያልፈራ ሰው ጓደኛውንም አይፈራም። ፈጣሪውን ያላከበረ ሰው ጓደኛውንም አያከብርም። ስለዚህ አይሆንም። ያለ እኔ ምንም ልታደርጉ አትችሉም እንደሚል ያለሱ አስቸጋሪ ነው። ስለዚህ የምመክራችሁ ምንድን ነው? መጀመሪያ በአንድ እምነት ውስጥ እንድትሆኑ ነው የሚል ነው። ለእነዚህም ያለኝ ምክር አሁን already ተጋብታችኋል። ስለዚህ የእወቁልኝ ፕሮግራም ነው እና እንግዲህ የትኛው አሁን አንቺ ወደ ቤተክርስቲያንሽ ብትሄጂ ቤተክርስቲያን አታጋባሽም። እሱ ወደ ቤተክርስቲያኑ ቢሄድ ደግሞ ቤተክርስቲያኑ ሌላ ጥያቄ ልጠይቀው ትችላለች። ችግር ውስጥ ነው ያላችሁ። ስለዚህ መጀመሪያ ተመካከሩ እና በቤተክርስቲያናችሁ የሚቀርቧችሁን ፓስተሮች፣ ቄሶች አማክሩ፣ ጓደኞችን አማክሩና ወደ አንድነት የምትመጡበትን መንገድ ቀይሱ። ትዳራችሁን አብራችሁ መኖራችሁን ግን አታፍርሱ። Already ተጋብታችኋልና የግብረ ስጋ ግንኙነት እስከፈጸማችሁ ድረስ ተጋብታችኋል። መልካም፣ ወደ ሽልማት ጥያቄው እንሂድ። ያቤሎን ላመጣላችሁ ነው። መልስ መልሰዋል ብሎኛል። እስቲ እሱን እንስማ። ያቤሎ እንዴት ነህ? Okay፣ ወጥቷል። ያቤሎ እንደገና ይገባል። እሺ፣ ሽልማቱ ጥያቄው ምንድን ነበር የሚለው? የእርስዎ የሚተንፍሱ አንድ ዓመት በላይ መታሰቢያነቱን ለሰዎች ሲሰጥ ቆይቷል እና የመጀመሪያው እርስዎ የሚተንፍሱ መታሰቢያነቱን የሰጠው ለማን ነው የሚል ነው። ይህን እንግዲህ የሚከታተሉ ሰዎች ናቸው የሚመልሱት ማለት ነው። የሚከታተሉ ሰዎች ናቸው የሚመልሱት። ያቤሎን እየጠበኩ ነው። ወጣ ገባ እያለ ነው ያቤሎ። ስለዚህ እንደገና ልላክለት፣ ምናልባት link ኡ አስቸግሮት ከሆነ ይኸው እንደገና ልክ ያለ ያቤሎ። Okay፣ እሺ፣ አሁን ገብቷል። እስቲ እንሞክር። እንዴት ነው ያቤሎ?
አለው፣ እግዚአብሔር ይመስገን። ያው ኔትወርኩ ትንሽ አስቸግሮኛል መሰለኝ እና
ምን እስካሁን በሰላም ሲያደርግ ቆይቶ አሁን $100 ላይ ሲደርስ ምንድን ነው የችግር የተፈጠረው?
አሁን የገባው መሰለኝ። እሺ፣ አሁን እንዴት ነው አለው?
ግን ያልኩትን አልሰማኝም።
እሺ፣ ድገምልኝ። እሺ፣ እንግዲህ
እስካሁን በሰላም ኔትወርኩ ሰርቶ ሽልማቱ ላይ $100 ላይ ሲደርስ ምነው እንደዚህ ውጊያ በዛ?
ያው የብር ጉዳይ ኢንተርኔቱንም እያስቸገረው ነው።
Okay, good። እና አርፍዳችሁ ለገባችሁ ሰዎች ሽልማቱ ድሮ ከኛ material እንልክ ነበረ፣ ቪዲዮ እንዲሁም ደግሞ መጽሐፍ ነበር ከኔ ministry የምንልከው የኔን material ኦች። አሁን ዘንድሮ ደግሞ ሽልማቱን ቀይረናል። አንደኛ ለወጣ $100፣ ሁለት፣ ሶስት፣ አራት ለወጡ ወጥቶ መናር አድርገናል። ወጥቶ መናር ማለት በቃ ዝነኛ ሆኖ መቅረት ማለት ነው እና ስማችሁ ይጠቀሳል ማለት ነው። እከሌ አሸንፎ፣ እከሌ ሁለተኛ፣ ሶስተኛ፣ አራተኛ ወጥቷል እየተባለ አመቱን ሁሉ ስማችሁ ሲጠራ ይኖራል ማለት ነው። ይሄ $100 አንደኛ ግን የወጣው $100 ከፈለዋል ማለት ነው። እሺ፣ ስለዚህ በ Western Union ነው የምንልክላችሁ ማለት ነው። እሺ፣ ዛሬ ማን ያሸነፈው? እንዴት ነበረ? እስቲ ስለሱ ንገረኝ።
አጠር ያለ መግለጫ ልስጥ አይደል? ያው እንግዲህ እውነትም እነዚህ አንደኛና ሁለተኛ ላይ ያሉ ሰዎች በደንብ እንደሚከታተሉ ማወቅ ይቻላል። ወዲያው ነው የመለሱት። ወዲያው ጥያቄውን እንደሰጠን ጽፌው ነበር። ጥያቄውን አንተ በቃል የተናገርከውን ጽፌው post ሳደርግ ወዲያው የመለሱ ናቸው። የዛሬዋ እንግዲህ የ100 ዶላር ተሸላሚ መቅደስ ታደሰ ትባላለች። በእኔ ሰዓት አቆጣጠር 22 ሰዓት ከ14 ደቂቃ ላይ ነው የመለሰችው።
ከዛ በኋላ ያሉት ሌሎች ናቸው ማለት ነው።
ከእሷ ቀጥሎ ደግሞ ሀና ላው የምትባለዋ 2 ደቂቃ ዘግይታ ስለመለሰች ያው እንግዲህ ሁለተኛ ሆነች ማለት ነው። በእኔ ሰዓት አቆጣጠር 22 ሰዓት ከ16 ደቂቃ ላይ ነው የመለሰችው።
አንዱ ወንድማችን ምን ብሎ መልሷል? ደሞዜ $100 እኔ አሸንፊያለሁ ብዬ ለባለቤቴ ነግሬያታለሁ፣ ለሚስቴ ነግሬያታለሁ። ደግሞ ችግሩ እርጉዝ ነች ይላል። እርጉዝ ነች።
100 ብር አማረኝ።
አይ እንግዲህ እርጉዝ ከሆነች ራስህ ሸልማት፣ ከራስህ አውጥተህ ሸልማት።
አዎ እንግዲህ በይሉኝታ እንትን ከምትል
አዎ እስከሚቀጥለው ካልወለደች በሚቀጥለው ወር ተሽቀዳድመህ እንትን በል። እስከዛ 200 ቪዲዮዎች ተመልከት። ያቤሎ ይሄ ነገር ሽልማቱ ምን ለማነሳሳት ነው? ባለፉት አመት 200 በላይ ቪዲዮ አስቀምጠናል። ስለዚህ ሰዎች ወደኋላ ዘወር ብለው እንዲመለከቱ motivation ለመስጠት ነው። ይሄ motivation ገንዘብ ተርፎን አይደለም፣ ግን ለጥቅም እንዲሆን ነው። እና ያንን ሲሰሙ ትምህርት ያገኛሉ። በዚያውም ደግሞ ለሚጠየቁት ጥያቄ ወዲያው መልስ ይሰጣሉ፣ ተሸላሚ ይሆናሉ የሚል ነው አላማው።
እውነት ነው።
እሺ።
ስለዚህ ዛሬ እንግዲህ መቅደስ ታደሰ ተሸላሚ ናት። $100 እሷ ናት የምትሸለመው። እንግዲህ እየሰማችን ነው ብለን ተስፋ እናደርጋለን። በ Western Union ነው የሚላከው ብለሃል ቅድም።
የት ነው የምትኖረው መቅደስ?
ገና ይጣራል። የትና ቀን ዓለም ሁሉ ነው የተሰበሰበው ፊት ለፊት ላይ። እንግዲህ ማን የት እንዳለ ገና ገና አጣርቼ እንግዲህ ያው ሙሉ መረጃ ከሷ ወስጄ ያው ለእሷ ይደርሳታል። ሶስተኛ የወጣችዋ 22 ሰዓት ከ30 ደቂቃ በኋላ ነው ከተቀሩት ወይም አንደኛ ከወጣችው 16 ደቂቃ ዘግይታ ነው የመለሰችው ይመስለኛል። እሷም ጎበዝ ናት፣ ግን እውነተኛ ስሟ አይመስልም። ኢየሱስ ሰላሜ ነው ነው የሚለው ስሟ በአማርኛ የተጻፈ ነው። ኢየሱስ ሰላሜ ነው የሚባል የሰው ስም የለም እንግዲህ። ስለዚህ ወታ መናር የምትፈልግ ከሆነ እውነተኛ ስሟን ትሰጠናለች ብዬ ተስፋ አደርጋለሁ።
በነገራችን ላይ ኢየሱስ ሰላሜ ነው እኔ አውቃታለሁ።
እውነት?
አሁን ሴት አይደለችም፣ ወንድ ነው። በጣም ወዳጄ ነው የቅርብ። እና ዞሮ ዞሮ አምልጦታል ዛሬ። ይሄ በወዳጅነት የሚሰራ አይደለም። በሚቀጥለው ሞክር።
ምንም ማድረግ አይቻልም። እኛ ሙስና እንሰራ የእውነት ሰዎች። ያ ስለዚህ እነዚህ ሶስቱን ሰዎች እንግዲህ ያዛቸው፣ እኔም ይዣለሁ። በስማቸው እንድንሩ ከተፈለገ ወይም ደግሞ በተጻፈው ማንነታቸውም እንድንሩ ከተፈለገ ከነሱ አስፈቅደን እንግዲህ ባልከው መሰረት ይሆንላቸዋል ማለት ሁሉም ነገር።
አዎ፣ እንግዲህ በእርግጥ ልክ ነው። ስሜ ይጠራ የሚሉትም ከሆነ አይጠራ የሚሉም ከሆነ text ያርጉልን። አለበለዚያ መጥራታችን አይቀርም። ወጥቶ መናር ውስጥ ማስገባ ሽልማት ነው።
እኮ።
ሽልማት እኛ ወስነናል። ስለዚህ መቅደስ በ Western Union ስለምንልክልሽ ትክክለኛ አድራሻችን
አገሯንና ትክክለኛ አድራሻዋን ትነግረናለች።
አዎ፣ ሁሉን ነገር። አሁን እኮ መቅደስ እኮ የእኛ ተባባሪ አባል ነች ማለት ነው። በቃ።
በቃ አብራን ሰራተኛ።
በነገራችን ላይ መቅደስ ለቀጣዩ አንድ አመት እዚህ ውስጥ አትሳተፍም ማለት ይሄ ሽልማት ውስጥ ማለት ነው።
አባል ስለምናደርጋት
አባል ነች፣ ተሸላሚ አባል ነች። በቃ እሷ ከዚህ በኋላ አብራን ነው የምታገለግለው ማለት ነው።
በጣም ጥሩ።
ግን የመቅደስም ግን አመቱን ሙሉ ሲጠራ ይኖራል ማለት። በነገራችን ላይ ይሄ አንደኛ የሚወጡት ይጠራሉ አብረው ከአራቱ ጋር።
ራሷ እኮ አሁን ታሪክ ሰራች። Like የመጀመሪያው $100 እኮ ያሸነፈች አሁን መቅደስ ናት። በቃ።
አዎ። ስለዚህ አሁን በሚቀጥለው አመት አሁን ይሄ ጥያቄ ዞሮ ይገባል። በእርሶ የሚተንፍሱ የመጀመሪያው ተሸላሚ ማን ነው የሚል ሲነሳ፣ ስለዚህ ቪዲዮውን ያየ ሰው ዛሬ ያለ ሰው መቅደስ ነች ይላል። አንድ የተሸለመ ማለት ነው እሱ። እና መቅደስ ሁልጊዜ አብራና ያለችው እና ስሟን መጥራታችን አይቀርም። ለምን already $100 ስለሰጠን መብት አለን። በቃ ስሜ አይጠራ ማለትም አትችልም። ይኸው ስሟ ተጠርቶ ነው ብር የወሰደችው።
እንግዲህ
አመቱን ሁሉ ስንጠራት ነው የምንኖረው እኛ እያከበርናት ማለት ነው መቅዲን። ስለዚህ መቅደስ ግን መቅደስ ሁለተኛ መሸለም አትችልም ማለት በዚህ በአንድ አመት ውስጥ ማለት ነው፣ ለሌላው እንዲደርስ።
ስራ እንሰጣታለን እንጂ ምን እንዲሁ በነፃ የምንለቃት ይመስላታል? $100።
እንግዲህ አንተ አግኛት።
አብሮን ሰራተኛ ትሆናለች። Anyway እንግዲህ እየሰማችሁን ነው ብዬ ተስፋ አደርጋለሁ እና ስማችሁን የጠራን contact አድርጉኝ፣ በውስጥ መስመር contact አድርጉኝ። መቅደስ በተለይ አንቺ ዋና ነሽ፣ contact አድርገኝ። ቀጥሎ ደግሞ ሀና ላዌ contact አድርገኝ። ኢየሱስ ሰላሜ ነው ወንድ መሆኔ ተረጋግጧል በውስጥ መስመር። አንተም contact አድርገን እንግዲህ አደራ እንድናንራችሁ እንድናስተዋውቃችሁ ማለት ነው ቃል በገባነው መሰረት። እናመሰግናለን።
የሚገርም ነው። መቅደስና ሀና እኮ በ2 ሰከንድ ነው እኮ የተለያዩት።
2 ደቂቃ actually 2 ደቂቃ።
2 ደቂቃ ልክ ነው። በ22:14 ላይ ያችኛዋ መቅዲ መለሰች፣ ሀና ደግሞ 22:16 ላይ መለሰች።
ትክክል። አዎ፣ በጣም ማለት እንደሚከታተሉ ያሳያል። የእውነት የሚከታተሉ ናቸው። ወደኋላ ሄደምም የሚያገላብጡት ነገርም የለም። ወዲያው የመለሱ ይመስለኛል።
አዎ፣ አይ በጣም ጥሩ ነው። እሺ፣ thank you ያቤሎ፣ ጌታ ይባርክህ።
እሺ።
Sorry፣ ጌታ ይባርክህ። እሺ፣ አቋረጥኩ። እሺ ተመልካቾቻችን፣ እግዚአብሔር ይባርካችሁ ሁላችሁም። እንግዲህ ይሄንን ወደኋላ ተመልሳችሁ ተመልከቱት። ዩቲዩብ ላይም እንዲሁም ደግሞ ፌስቡክ ላይ አለ። ዩቲዩብ ላይም እንለጥፍላችኋለን። ለሌሎችም share አድርጉ። ዛሬ ሁለት ቁም ነገሮችን ተመልከቱ። ለተቀጠቀጠ እባብ አንንቀጠቀጥም የሚል ነው መልእክቱ። ምክንያቱም ዘፍጥረት 3:15 ላይ ራስህን ይቀጠቅጣል ስለሚል ጠላት የተቀጠቀጠ ነው። ስለዚህ ለተቀጠቀጠ እባብ አንንቀጠቀጥም። በጌታ ላይ እምነት አለን። በጌታ ላይ ታመኑ። ሌላው ደግሞ በሶስተኛው ጉልቻ አይፈርስም ጋብቻ። ሶስተኛው ጉልቻ እግዚአብሔር ነው። እግዚአብሔርን በእውነተኛ ከያዝን አይፈርስም። ስለዚህ እግዚአብሔር ሶስተኛ ሆኖ ወይም ደግሞ መካከለኛ ሆኖ በትዳራችን በቤታችን ላይ ይክበር። ያን ጊዜ ቤታችን ይጸናል፣ ጓደኝነታችን ይቀጥላል። ያን ጊዜ የተባረከ ህይወት ይኖረናል። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለጓደኞቻችሁ share አድርጉ። ተባረኩ። በሚቀጥለው ሳምንት እስከምንገናኝ፣ ይቅርታ፣ በሚቀጥለው ወር እስከምንገናኝ ደህና ሁኑ። በየወሩ ነው እንግዲህ November መጀመሪያ ሳምንት እንገናኛለን። አስቀድሜ እለጥፍላችኋለሁ። ደግሞ እናንተም ተከታተሉ። ወደኋላ ዞር ብላችሁ 200 ቪዲዮዎችን ተከታትሎ ተመልከቱ። የሽልማት ጥያቄው ከዚያ ነው የሚወጣው። አሸናፊዎች ትሆናላችሁ ማለት ነው። እና ይሄ home based business ወይም ደግሞ ቤታችሁ ሆናችሁ የምትሰሩት ስራ ያቬሎ፣ እኔና ቢንያም አብረን እየሰራ ነው ያለው ስራ ነው። ስልኩ እዚያ ላይ እየሄደ ነው። በእነዚህ ስልክ ደውሉ። በቅርብ ጊዜ ከድህነት የሚያወጣ ስራ ነው። ትክክለኛ የሆነ በትክክለኛ መንገድ የሚሆን ስራ ነው። ፀሐይ ሳይመታችሁ እንዲሁም ደግሞ ዝናብ ሳይመታችሁ ቤታችሁ ሆናችሁ የምትሰሩት ስራ ነው። እኛ በዚህ ተጠቃሚዎች ነን እና ስለዚህ በዚህ ደውሉልን። አሜሪካ ያላችሁ በእኔ ስልክ ደውሉ። ከዚህ ሰዓት ጀምሮ አነሳለሁ ለበለጠ መረጃ። እንዲሁም ደግሞ ካናዳ ያላችሁ ቢኒ ጋ፣ ቢንያም ጋር ደውሉ፣ ወንድማችን ቢንያም ጋር። አውሮፓ ያላችሁ ደግሞ ያቬሎ ጋር ደውሉ። እናስተናግዳችኋለን። እንዴት እንደምትገቡ criteria ውን እነግራችኋለን ማለት ነው። ጌታ ይባርካችሁ ሁላችሁን። በሚቀጥለው ወር እስከምንገናኝ bye bye።